ኢሳምና ኢክሮ ሊለያዩ ነው። ኢሳምና ኢክሮ በቀረጻ መሀል ምን አጋጠማቸው? በጣም የሚያስፈራ ነገር ማለት ነው። السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድና የተከበራችሁ የዛህራ ኡሙ ካሊድ ዩቲዩብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሾይና ከኔ ጋር ሁሉ ሰላም ነው። እንደዚህ ቻለ ፏ ያለች አልጋ ላይ እንግዲህ ከባሎቻችሁ ጋር የምትዘንጡ ያረጋችሁ ጉሏሚን ሰላምና ውዶችዬ፣ ዛሬ ቪዲዮውን like፣ share፣ subscribe በማድረግ ጀምሩት። ኢክራምና ኢሳም ምን ላይ ናቸው? ዛሬ ኢክራም ደውላ የምነግርህ ነገር አለኝ እፈልጋለሁ ብለው ኢሳም በደስታ በደስታ ደስ ብሎት ነበረ። በቃ ጥሩ ነገር እንደሚነገር ምናምን ማለት ነው። እና ቡና እንጠጣ ነው። ከዛ ኢክሩ መታ ያደረገችው ነገር ግን ደስ የሚያስብል ነገር አይደለም። እኔ ራሱ እንደዛ አልጠበቅኩም ነበር። ያኔ መንገዱ ቀርቷል፣ በቃ እኔም አልሄድም ብላ ትላለች እንዳለው እሱም እኔም እንደዛ ነበር የጠበቅኩት። ነገር ግን እሷ አክስ ነው የሄደችው ማለት ነው። አሁንም ኢክራም እንዳመረረች ናት ማለት ነው። እሺ ኢክራም እንዳመረረች ናት። አሁንም በመሄዷ ቆርጣለች። አሁን ልጁ ራሱ ያኛው ባልየው ማለት ነው፣ ባልየው ባልተብየው ጮኛ ተብየው እሱ ጋር አንተ ጋር ቪዲዮ እንዲሰራ አይፈልግም ምናምን ምናምን አለች ማለት ነው። እና ቪዲዮ እየደበክ ደግሞ መቀረጽህም ትክክል አይደለም እና ድራማ ነው እንዳንል ወላሂ ይላሉ። ድራማ አይደለም እንዳንል ምንድን ነው ሸይዋድህ አላገኘንም። እስኪ እንግዲህ ዝሮ አሁን የምናያለን የምንከታተል ይሆናል ማለት ነው። ስሙኝማ አያችሁት፣ ኢሳም እየቀረጸ ባለበት ሰዓት ላይ ወየሆን የማልወደው ነገር ማልወደው በቃ በህይወት የምጠላው ነገር ወላሂ ላዚም አያችሁት አይደለ? ኢሳም የሆነ ነገር ሊበላይ ነበር ብሎ ይሄ ረዥሙ ነገር ስሙን ራሱ መጥራት እፈራለሁ። እና እሱን አይችን ራሱ በቃ እሱ ኢሳም ቪዲዮ እንደዚህ ብሎ እንደዚህ ብሎ እያለ ኢሳም ሲያወራ እኔ አይኔና ትኩረቴ እዛው ኢሳም እያሳየበት ቦታ ላይ ማለት ነው፣ ያየሁበት ቦታ ላይ እና እባብ እንደዚህ ብቅ ብሎ ምናምን አላያችሁም? ቪዲዮውን ግቡና አዩትማ የኢሳምን እና ቢስሚላ ከኋላው በኩል ነው ምናምን አውዙ ቢላሂ እንዴት እንደደነገጥኩ የምር ቢስሚላ። እና ብቅ ብሎ ምናምን በቃ ከዛ በኋላ እንደገና ቦታ ቀየሩ። ኢክራም ስትመጣ ምናምን የቀረጹበት ቦታ ሌላ ቦታ ነው። እና እኔማ ያው ወይሌ አሁን ኢክራም ጎኑ ስትቀመጥ በቀኝ ጎኑ ግራ ጎኑ በቀኝ ጎኑ በኩል ዙሪያ አይታችሁታል ሳ ቪዲዮውን እዛ ስትቀመጠች ያው ለምን ጉር ነው እያልኩ ነበረ። ያው እዛ አልተቀመጡም፣ ሌላ ቦታ ነው የተቀመጡት ሁለታቸው። በኋላ ላይ ራሱ የሆነ ኮሸሽ ሲል ራሱ እነሱ ዞር ነግሯታል መሰል እንደዚህ እንደዚህ ብሎ ኮሸሽ ሲል ራሱ ኋላቸውን አላመኑትም ነበረ። እና ውዶችዬ በጣም ነበር የሚያስፈራ ወላሂ። እና ወላሂ ማውራት ራሱ ተቀበኝ እና በጣም ጥንቃቄ ያስፈልጋል። በተለይ እነዚህ ውጭ ምናምን ውጭ ላይ ምናምን የሚሰሩ እንግዲህ እዚህ ሀገር ገጠር ምናምን ያው ለምደውታል። ግን እኔ ሱብሃንአላህ ያረብ አላህ ኸይር ነገር ይሻልን፣ እንዴት አለ ነገር አላህ ይጠብቀን። እርግጠኛ ነኝ ማንኛውም ሰው የሚፈራው ነገር ይሄንን ነገር ነው ብዬ አስባለሁኝ። እና እንደዚህ አይነት ገጠመኝ ኢሳምና ኢክሩ ገጠማቸው ማለት ነው። ከዛሬ የህይወት ታሪካቸው ልቅ ያ ነገር ነው እኔ የገረመኝ ወርብኝ እና ይሄንን ይመስላል። ዙሮ ያማለ ያማለ ኢክራም አምራለች እና commenter ኦች ራሱ በእኔ ነው የፈረዱት። አንቺ ጥቅመኛ ነሽ ምናምን ብለው ስላሉኝ እኔ ደግሞ ጥቅመኛ አይደለሁም፣ አንተ መኪና ገዝተህ surprise ስላረክኝ እና አሁን ደግሞ ያንን ስታገባ ደግሞ ለገንዘብ ብለሽ ነው ምናምን ስላልከኝ ህዝቡም እንደዛ ስላለኝ ነው። እሱ ደግሞ እኔንስ ብለውኝ አልነበረም ወይ አንተ ተጫውተህባት ተውካት፣ እንደዛ አረካት፣ እንደዛ አረካት ተብያለሁ። ይሄ መባሉ ነገር እኮ አዲስ አይደለም ምንድን ነው አለ። እሱም እንግዲህ እሷም ደስ እያላት አይደለም እና ውዶችዬ ቡና እየጠጣሁ ነው። ብቻ ያስጠላል መሰል ያኔ ምማወል خلاص ያኛው ሰውዬ እውነት ነው እንደ የማይታየው ሰውዬ ማለት ነው፣ የማይታየው የኢክራም እጮኛ እና ወይ ብቅ ብሎ ራሱን ያሳውቀን እና እንምረጣችሁ። ኢክራ ደግሞ አምጪውና የትኛው እንደሚሻልሽ የትኛው እንደማይሻልሽ እኛ ሹክ እንልሻለን። እንዴ እኛ ተከታታዮችሽ ለመቼ ነው? አምጪው ፊት ለፊት አጋፍጪው። ምንድን ነው እሱ ቪዲዮ አይቀረጽ ምናምን እያለ የሚጎረርብሽ እንዴ? 3 አመት ሙሉ እኮ አብራችሁ ስትሰሩ ቪዲዮ ስትቀርጹ ክፉንም ደጉንም አብራችሁ አሳልፋችኋል እንዴ? ትናንትና መጥቶ የማነው ወጠጤ ቪዲዮ አትቀርጭ ምናምን የሚልሽ? ስለዚህ አምጪው፣ አጋፍጪው። ይህ ምን አባት ቪዲዮ አቀረጭ ማለት ነው። እና አንቺ ደግሞ እሱን እመስላለሁ ካልሽ ሾከክ ብለሽ ውጭ ማለት ነው። እኛም ቪዲዮን ብለቂ አናይም። በቃ ቻናላችሁ ራሱ ይቀዘቅዛል ማለት ነው። ዝም ብላችሁ አርፋችሁ በለአሜሪካ አሜሪካው የሚቅርባችሁ ምንም የሚቅርባችሁ ባንድ ስሩ። እና በመጨረሻም እሷ እንትኑን መለሰችለት ማለት ነው። የመኪና ቁልፉንም አልፈልግም እንካ ይሄ ነው ጥቅመኛ ያስባለኝ አለች ማለት ነው። እና ቋጩት። ድራማም ከሆነ እኔ መጀመሪያ አካባቢ ነው እንጂ የደነገጥኩት። አሁን part 2፣ part 3፣ part 4፣ part 5 እያለ መጨረሻውን እንዴ እንዴት እንደነዛ እንደ ቡታጅራዎች ከሆናችሁ እነሱ ናቸው ድራማ ይዘው አንዴ አብረሽና ሩታ፣ አንዴ ሩታና አብረሽ፣ አንዴ ሩታና ማነትስ እያሉ እንትን ያሉትና እናንተ ደግሞ ወላሂ እያላችሁ ባታስረዝሙት ባይኔ ቋጩት ማለት ነው። እንዴ ሌላ ስራ ደግሞ ተፍ ተፍ ትላላችሁ። ይህን ቋጩት። አሁን ቢያንስ ዛሬ ላይ ይቅርታ አጠያይቁ ሲል ለኪስ እሱ ይቅርታ ያለው የኢክረም ፍቅረኛ ወይም ደግሞ የኢክረም እጮኛ ነው። እኔ ደግሞ ይቅርታ ሲል በቃ እሷ ጋር ይቅርታ ተባብለው ተታርቀው አዲስ ቪዲዮ የለቀቁ ነበር የመሰለኝ እና ስራዬን ራሱ ትቼ እራት እየሰራሁ የእነሱን ቪዲዮ ሲመጣልኝ እስኪ ቆይ ሾፍ ላድርጋችሁ ብዬ ስገባ ዛሬም እንደዚያው ምንም ነገር አዲስ ነገር የለም ማለት ነው። ስለዚህ አዲስ ነገር ፍጠሩ። ይሄን ቋጩት። በቃ መኸር ከሆነ መኸር ነው፣ መቀመጥ ከሆነ መቀመጥ፣ ይቅርታ መጠያየቅ ከሆነ ተጠያየቁና ኸላስ ቋጩት። እንደዚህ ነው የምላችሁ ማለት ነው። እና ውዶችዬ እኔን ደግሞ like፣ share፣ subscribe አድርጉልኝ፣ አበረታቱኝ፣ አጠነካክሩኝ። ለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ። ስታወራ ራስ ይችለኛል እንዴ ሳወራ በበርድ ያለ ቡናው። ስለዚህ እያወራሁ በጠጣ ምን ይለኛል ደግሞ እኮ ቡጨቃ ደግሞ ከቡና ጋር ሲሆን ነው። ያችን እንትና ላይ ያችኋትም ያች ማን ምስር ቲክቶከሯ እያለች እያደረገ ቡናዋን እና እኔ በቪዲዮ ልመጣ ነው ደግሞ። እስኪ ምን ትሉኛላችሁ? በቪዲዮ እንደዚህ ፍትፈታ ሆኖ ግን ቪዲዮ እኔ በቪዲዮ ምጥት normal እና እንደዛ ባረግስ አሪፍ ነው ወይ? ምን ትመክሩኛላችሁ? ሹክ በሉኝ። እንደዚህ በአበባ እንደዚህ በቆንጆ አልጋ በምናምን እያደረኩ ተመመጣ እኔ በ normal ቪዲዮ ብሰራስ ምን ይመስላችኋል? Live ምናምን ያው እየሰራሁ ነው ቪዲዮ ማለት ነው። ግን በእንደዚህ ግን ሰርቼ አላውቅም። መድሪ እኔ እንጃ። እስኪ እና ምን ትመክሩኛላችሁ? በቪዲዮ በመጣ አሪፍ ነገር ነው ወይስ በእንደዚሁ ልቀጥል? እኔ በቪዲዮ ጥሩ መሰለኝ። ድፍረት ካለ ደፈር ካረኩኝ ያው በቪዲዮ በመጣ የተሻለ ነው። እና የኢክራምና የኢሳም መጨረሻ ደግሞ እንደሆነ በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። Bye bye።